አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን የሚያልፍበት ሰዓት ላይ ደርሰናል። በቅድሚያም አበይት ነጥቦች፣ ጦርነትና ድርድርን በተመለከተ ከባህር ዳር የተሰጠው ሰበር መግለጫ፣ ሰሜን እዝን ሰማዕታት ደማቸውን የማበስ ጥሪ ተደርጓል። ጠቅላይ ሚኒስትር አብይ ለሲጂቲኤን አፍሪካ ቁርጡን ተናግረዋል። ከድርድሩ ጎን ያወጡት ወታደራዊ ምስጢር ይህ ነው። ልክ እንደ አክሱም አድዋም እንቀጥላለን። የጠቅላዩ ቃል ነው። ዝርዝሩን እንደሚከተለው እናጋራችኋለን። ጠቅላይ ሚኒስትር አብይ ለሲጂቲኤን አፍሪካ ቁርጡን ተናግረዋል። ከድርድሩ ጎን ያወጡት ወታደራዊ ምስጢር ይህ ነው። ልክ እንደ አክሱም አድዋ እንቀጥላለን። ይህ ዶክተር አብይ በአይነቱ ለየት ያለውንና ከረጅም ጊዜ በኋላ ለውጭ ሚዲያ የሰጡት ቃለ ምልልስ ነው። በማሳ ጉብኝት ላይ ሆነው ባደረጉት ቃለ ምልልስ እጅግ ከባድ የውጭ ጣልቃ ገብነት ነበር ብለዋል። በዚህ ቃለ ምልልስ ሰላም የብልጽግና መሰረት ነው ሲሉ ይደመጣሉ። በተለይ በምግብ ራስን ለመቻል ለምትንቀሳቀስ ሀገር ሰላም ወሳኝ መሰረት ነው ብለዋል። ከዚህ ውጭ ውጥናችን ለማሳካት መንገድ የለንም ባይ ናቸው። እኛ ሰላም በሀገራችን እንዲሰፍን ብዙ ሰርተናል። በተለይም ህወሓት የሀገሪቷን ህግ እንዲያከብር ብዙ የማሳመን ልፋቶች ነው ያሉት። ቢያንስ ራሳቸው የጻፉትን ህገ መንግስት አክብረው እንደ አንድ የኢትዮጵያ አካል ወይንም ክልል እንዲንቀሳቀሱ ብዙ ሞክረናል ያሉት ጠቅላይ ሚኒስትሩም የመቀሌዎቹ ሰዎች ግን አሻፈረኝ በማለታቸው ዛሬም ድረስ ለዘለቀው ጦርነት መነሻ ሆኗል ሲሉ ነው የገለጹት። በግራና በቀኝ የውጭ ጣልቃ ገብነት እንዳለ ኢትዮጵያውያን ማወቅ አለባቸው ያሉት አብይ የራሳችንን ችግር ራሳችን መመለስ እንደምንችል ማወቅ አለባቸው። ሩቅ ከማማተር እርስ በርሳችን ብንከባበር ሰላም ይሰፍናል ባይ ናቸው። በዚህ ሰዓት መከላከያ ሰራዊት በያዛቸው የትግራይ ክልል ከተሞች አስፈላጊውን እርዳታ እንዲሁም የመሰረተ ልማት አቅርቦቶችን እያደረሰ ነው። የትግራይ ክልል ዜጎቻችን ልክ እንደ ሌላው ኢትዮጵያ ክፍል ማገልገላችን እንቀጥላለን። ልክ በእጃችን መልሰን እንዳስገባናቸው ሽሬ፣ አክሱምና አድዋ ሲሉ ገልጸዋል። ጦርነቱና ድርድርን በተመለከተ ከባህር ዳር የተሰጠው ሰበር መግለጫ የአማራ ክልል ሁለተኛ ሰው ናቸው። የብልጽግና አማራ ቅርንጫፍ ይመራሉ። ፋኖች እንዲሁም ጥቁር ክላሽ ጋር በተያያዙ በተናገሩት ከበድ ያለ ጉዳይ ጥርስ ሲነከስባቸው ይታያል። አንዳንዶችም ያመኑበትን በድፍረት በመናገራቸው ያደንቋቸዋል። ግርማ የሺጥላ የብልጽግና አማራ ክልል ቅርንጫፍን እየመሩ የሚገኙት እኚህ ሰው በወቅታዊ ጉዳዮች በተለይም ጦርነትና ድርድርን በተመለከተ ኮስተር ያለ ጽሑፍ አስነብበዋል። የአሁኑ ትግላችን ሁለት መልክ ያለው ነው ባይ ናቸው። አንደኛው መልክ አንድን መንግስት መንግስት ከሚያሰኙት ወሳኝ ጉዳዮች መካከል ቀዳሚ የሆነውን ኃይልን በብቸኝነት በሕግ አግባብ የመጠቀምና የማስተዳደር መብት እንዲሁም ኃላፊነታችን ከማረጋገጥ አንጻር ነው ብለውታል። በመሆኑም የጦርነት አንዱ መልክ መንግስት መብቱና ኃላፊነቱን ማረጋገጥና ሀገረ መንግስትንም ከመፍረስ መከላከል ነው ይላሉ። ስለሆነም ተገደን የገባንበት ባሉት ጦርነት አንዱ ግብ የህወሓትን ቡድን ትጥቅ ማስፈታትና ለመንግስት ብቻ የተሰጠውን መብትና ኃላፊነት ለመንግስት ብቻ ማስከበር ነው። ይህንንም ስራችን በአግባቡ እየፈጸምን እንገኛለን ብለዋል። ሁለተኛው የጦርነት መልክ ሲሉ የገለጹት ደግሞ ለህዝባችን ዘለቄታዊ ሰላምና ጥቅም ሲባል በደምና በመስዋዕትነት ያገኘነውን ወታደራዊ ድል በፖለቲካዊ ድል ማጽናት ነው ይላል። ይህም ማለት የህወሓትን ቡድን ህገወጥ ትጥቅ አስፈትተን ለመንግስታዊ ኃላፊነታችንና ለአገረ መንግስቱ ህልውና ስጋት በማይሆንበት ደረጃ ካወረድነው በኋላ በንግግርና ድርድር ድላችን ማጽናትና ለትግራይ ህዝብም ዘለቄታዊ ሰላምና ጥቅም ማረጋገጥ ማለት ነው ያሉት ግርማ እንደ መንግስት አጀንዳችን ህግና ስርዓትን ማስከበር እንጂ ጠላቶቻችንን ገድሎ መጨረስ ባለመሆኑ ድርድር አጋዥ አቅም ሆኖ ካገኘነው ለመጠቀም ወደ ኋላ አንልም ብለዋል። ድርድርን በተመለከተም የሰላም ንግግር የሚፈይደው አንዳች ቁም ነገር ካገኘንበት ዋና ግባችን ለማሳካት እንጠቀምበታለን። ለድርድርና ለንግግር መፍቀዳችን መቀመጣችን ለዚሁ ነው ያሉ ሲሆን ድርድር ስንል የጦርነቱን በተሟላ መልኩ በዘላቂ አሸናፊነት ለማጠናቀቅ ካለው ፋይዳ አንጻር እንዲሁም የትግራይ ህዝብን ዘለቄታዊ ጥቅምና ሰላም ለማረጋገጥ ካለን ቁርጠኛ አቋም አንጻር የመነጨ ነው ይላል። በስተመጨረሻም ወደ ጦርነት ተገደን ገባን እንጂ ምርጫችን ምንጊዜም ቢሆን ንግግር፣ ምክክርና ድርድር በመሆኑ በየትኛውም ሁኔታና አግባብ ለተቀዳሚ ምርጫችን ቅድሚያ ስለምንሰጥ ከባህሪያችን የመነጨ አካሄድ መሆኑን መገንዘብ ያስፈልጋል ብለዋል። ጥቅምት 24 የሰሜን ዕዝ ጥቃት ሁለተኛ ዓመት መታሰቢያ በአገር አቀፍና በዓለም አቀፍ ደረጃ እንደሚከበር የመንግስት ኮሙኒኬሽን አገልግሎት አስታወቀ። የሰሜን ዕዝ ጥቃት ሁለተኛ ዓመት መታሰቢያ በሁሉም የአገሪቱ አካባቢና በተለያዩ ክፍላት ዓለም ባሉ የኢትዮጵያ ኤምባሲዎች እንደሚዘከር የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ገልጿል። የሰሜን ዕዝ ጥቃት ሁለተኛ ዓመት መታሰቢያ በሁሉም የአገሪቱ አካባቢና በተለያዩ ክፍላት ዓለም ባሉ የኢትዮጵያ ኤምባሲዎች እንደሚዘከር የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ገልጿል። ሚኒስትር ዴኤታው ከበደ ደሲሳ የማይረሳ ክስተት እንደሆነና መከላከያ ሀገሩንና ወገኑን ከጥቃት ለመታደግ እየከፈለ ያለው መስዋዕትነት ለመግለጽ ቀኑ እንደሚታሰብ ነው ያስረዱት። እንዲህ አይነት የክህደትና የአረመኔነት ሲሉ የገለጹት ጥቃት ዳግም እንዳይደገም ለማስታወስ ቀኑ እንደሚዘከር ሚኒስትር ዴኤታው አስገንዝበዋል። ሁሉም የጸጥታ አካላት በግዳጅ ላይ ያሉትን ጨምሮ የመንግስት ተቋማት የስራ ኃላፊዎች፣ ሰራተኞች፣ ትምህርት ቤቶችና በተለያዩ ክፍላተ ዓለም ያሉ ኢትዮጵያ ኤምባሲዎች ጥቅምት 24 ቀን 2015 ዓ.ም ከጠዋቱ 4 ሰዓት ጀምሮ ቀኝ እጅን ደረት ላይ በማድረግ ጥቅምት 24 መቼም አልረሳውም በሚል መሪ ሀሳብ እንደሚያስቡት ገልጸዋል። በዕለቱም ለመከላከያ በ6800 አጭር የጽሁፍ መልእክት ማስተላለፊያ ላይ ድጋፍ እንደሚደረግ ከሚኒስትር ዴኤታው መግለጫ ለመረዳት ተችሏል። መንግስት የትግራይ ህዝብ ለመከላከያ ሰራዊት ስንቅ በማቅረብ፣ ጥቆማ በመስጠት፣ መንገድ በመምራትና መረጃ በመስጠት ትብብር እያደረገ ነው ሲል በመንግስት ቃል አቀባይ ጽህፈት ቤት በኩል ባወጣው መግለጫ አስታውቋል። መንግስት በመግለጫ ህወሓት የታጠቁ ምስለኔዎች ሊያስተዳድሩ እየመጡ ነው በማለት በትግራይ ህዝብ ዘንድ የሐሰት ቅስቀሳ በማድረግ ላይ ነው ሲል ከሷል። ሆኖም የትግራይ ህዝብ በምስለኔ አስተዳደር ስር የሚወድቅበት አንዳች ምክንያት እንደሌለ መግለጫው አውስቷል። አዲሱ የዶክተር አብይ ቅንጡ ቤተ መንግስት ጥያቄ እያስነሳ ነው። የጫካ ፕሮጀክት ከተሰኘው የአዲሱ ቤተ መንግስት ግንባታ ጋር በተገናኘ በዙሪያው የሚኖሩ በርካታ ዜጎች መኖሪያ ቤታችን በድንገት እየፈረሰብን ነው ሲሉ ቅሬታቸውን ለአዲስ ማለዳ ገልጸዋል። በዚህም ከፈረንሳይ እስከ የካ አባዶ ባለው ቦታ የሚገኙ የመዲናዋ ነዋሪዎች እስካሁን 100 የሚጠጉ አባወራዎች በድንገት ቤታቸውን እንደፈረሰ ተናግረዋል። ከሰሞኑ በድንገት ቤታቸው የፈረሰባቸው የአካባቢው ነዋሪዎች ቤታቸው የፈረሰው ያለምንም ቅድመ ማስጠንቀቂያ ነው ብለዋል። በአካባቢው የአየር ላይ ካርታ አለን የሚሉ ባለቤቶች ቤታችን መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መተን የምናፈርሰው የሚል ምላሽ ከመንግስት አካላት እንደደረሳቸው ተናግረዋል። በየካ ክፍለ ከተማ ከፈረንሳይ እስከ የካ አባዶ ባለው ቦታ ለጊዜው ቤታቸው ያልፈረሰባቸው የአካባቢው ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥ ነን ሲሉ ጠቁመዋል። የጫካ ፕሮጀክት የተባለው ቤተ መንግስት ግንባታ ይፋ ሲደረግ የጠቅላይ ሚኒስትር ጽህፈት ቤት እንዲሁም ከክፍለ ከተማው ጋር ተወያይተን መግባባት ላይ ተደርሶ የነበረ ቢሆንም አሁን እየተደረገ ያለው ግን ከዚህ ውጭ ነው ሲሉም ቅሬታ አቅራቢዎቹ ተናግረዋል። እኛ እንደማንፈናቀል ይልቅስ ባለንበት እንደምንለማ ነበር የተነገረን። ይሁን እንጂ በድንገት መጥተው ነው ቤታችንን እያፈረሱ ሜዳ ላይ እየበተኑን ያሉት ሲሉ ቤታቸው በድንገት የፈረሰባቸው ሰዎች ተናግረዋል። ፕሮጀክቱ ወደ ተግባር ሲገባ ደረጃ በደረጃ ትነሳላችሁ በሚል የእያንዳንዳችን ቤት ተለክቶ ንብረታችንም ተቆጥሮ ሁሉም ነገር ተመዝግቦ ነበር የሚሉት ነዋሪዎቹ፣ ይህ ሲሆን በመንግስት ተስፋ አድርገን እየኖርን ባለበት ነው ድንገት ቤታችን እየፈረሰ ያለው የሚል ቅሬታቸውን አሰምተዋል። በዚህ ሁኔታ ልጆቻችን እንዴት ነው የምናስተምረው ያሉት ነዋሪዎች ቤታችንስ በአንድ ማፍረስ ከመንግስት የሚጠበቅ ተግባር ነው ወይ ሲሉ ጠይቀዋል። የፖሊስ አባላት እንዲሁም የወረዳና ክፍለ ከተማ አካላት የተካተቱበት ቤታችን የሚያፈርስ ግብረ ኃይል አለ ሲሉም ነዋሪዎቹ ጠቁመዋል። አፍራሽ ግብረ ኃይል የተባሉት አካላት በጠቅላይ ሚኒስትር ጽህፈት ቤት ቀድሞ የተገባልልን ቃል ስንነግራቸው አናውቅም የሚል ምላሽ ከመስጠት ውጪ ሌላ ምክንያት አይሰጡንም ብለዋል። በፕሮጀክቱ የተነሳ ቤታችን እንደማይፈርስና እንደማንፈናቀል ሰብስበው ሲያወያዩን ወደ ነበሩት የጠቅላይ ሚኒስትር ጽህፈት ቤት ሚኒስትር ዴኤታ ዓለም ፀሐይ ጳውሎስ ኮሚቴ አዋቅረን ስንልክም የሉም በሚል ምክንያት ችግራችን እየተሰማ አይደለም ብለዋል። ለተለያዩ የመንግስት አካላት ቅሬታችን ስናቀርብ አንዳንዶች አናውቅም ይሉናል የሚሉት ነዋሪዎቹ ፕሮጀክቱን እኛም እንደግፈዋለን፣ ግን ህዝብ የማይጎዳ እንዲሁም ልጆቻችን ከትምህርት ቤት የማያስቀር ሊሆን ይገባል ብለዋል። እኛም ዜጋ ነን የሚሉት ቤታቸው የፈረሰባቸው ነዋሪዎች ቤታችን የጨረቃ ነው ከተባለ መፍረስ የነበረበት አሁን በድንገት ሳይሆን ከጅምሩ ነበር ይላሉ። መብራትና ውሃ የመሳሰሉ መሰረተ ልማቶችንም መንግስት ሲያቀርብልን ነበር ያሉት ነዋሪዎቹም በቦታው ላይ ከ20 ዓመታት በላይ የኖረ ብዙ አባወራ መኖሩን አስታውሰዋል። ቤታቸው በድንገት የፈረሰባቸው ነዋሪዎች ያለምንም ቅድመ ሁኔታ ቤት አልባ መሆናቸው ለከፋ ችግር እንዳጋለጣቸው ተናግረዋል። ነዋሪዎቹ ጠቅላይ ሚኒስትር ጽህፈት ቤት በፕሮጀክቱ የተነሳ ጉዳት እንደማይደርስባቸው ቃል እንደገባላቸውና ጉዳዩን በቀጥታ እንደሚመለከት ቢገልጹም የጽህፈት ቤቱ ሚኒስትር ዴኤታ ዓለም ፀሐይ ጳውሎስ ስለዚህ ጉዳይ የሚመለከተው ወረዳና ክፍለ ከተማ ነው ብለዋል። አክለውም የጠቅላይ ሚኒስትር ጽህፈት ቤትን አይመለከተውም ሲሉ ምላሽ ሰጥተዋል። ዘገባው የአዲስ ማለዳ ነው። ለዕለቱ የያዝነው ዜና የተከታተላችሁትን ይመስላል። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።